የሽንፈት ምልክት ነው። እኔ የምናገረው ገብቷል። ለሁሉም የቆምኩ እንጂ ለማንም ለአንድ ሰው የቆምኩ አይደለሁም። ይሄ እንድታውቁ እዚህ ጋር በዝርዝር ተቀምጦላችኋል። በደረጃ ይኸውልህ በነጥብ ነጥብ ተቀምጦላል። ርዕሱን ግባና አንብብ። ስድብ የሽንፈት ምልክት ነው። ስለዚህ ትክክል ያልሆነውን ነገር ትክክል አይደለም፣ ትክክል የሆነውን ትክክል አይደለም የሚለው ቁጭ አድርግላችኋለሁ። በነገራችን ላይ ውጭ ያለውም አክቲቪስቱም ስህተት ላይ ነው ያለው። ሚዛናዊ ትክክለኛ እንሆን የሚለውም ለእናንተ መልእክት ይኖረኛል። ገባችሁ? አንድነት ሲባል እዚህ ጋር መልእክት ማስተላለፍ ፈልጋለሁ። አንድነት በስጋና በደም ብቻ መሆን አለበት ብዬ ስለማምን ማለት። ስለዚህ ሁላችሁም ለሁላችሁም መልእክት አስተላልፋለሁ። እኔ ማንንም አልፈራም። እኔ ማንንም ሰው አልፈራም። እኔ እንኳን ይኸውልህ እንኳን አንድ እናንተ ግለሰቦች አይደላችሁ ሊቀ ሰይጣን ወያኔን ያልፈራው ልጅ ነኝ። ይሄን አስምሬ ታውቃላችሁ። ለነገሩ እኔን ታውቃላችሁ። አንድ የቤት ስራ ስትሰጠኝ እኔ የቤት ስራው እንዴት አድርጌ እንደምመልስላችሁ ታውቃላችሁ። ስለዚህ ቀጥታ ርዕሱ ላንብብላችሁ። አንደኛ ይላል፣ አብዛኛው የኢትዮጵያ ሕዝብ የሚወክለው ሰንደቅ ዓላማ አውርዶ እኔን የሚወክለኝ ሰንደቅ ዓላማ ይሄ ነው በማለት በኃይል ማስቀመጥ ትክክልና አግባብ አለመሆኑ እዚህ ጋር መጀመሪያ እዚህ ጋር ቁጭ አድርግላቸው። ሁለተኛ፣ የኦሮሚያ ባንክና የኦሮሚያ የሚል ታርጋ መኪና ስለለጠፈ ብቻ የህዝብ ንብረት ማውደም ትክክል አለመሆኑ እዚህ ጋር እናንተም ትክክል አይደላችሁም ብለን ነግራችኋለን። ሶስተኛ፣ የሊቀ ሰይጣን ወያኔ አክቲቪስቶች በግልጽ ለቄሮ ወጣቶች ድጋፍ መስጠት የፈለጉበት የተጠነሰሰ ምስጢር እዚህ ጋር የሚገባ ከሆነ አንተም ይገባሃል፣ ለሁላችሁ ማለት ነው። አራተኛ፣ አሁን መጪው ማለት ነው፣ መጪው ቅዳሜ ማለት ነው የሚመጣው። አራተኛ፣ ሊቀ ሰይጣን ወያኔ የአማራ ህዝብና የኦሮሞ ህዝብ ለማለያየት ወዳልተፈለገ ጸብ ለመጫር ዛሬ ጠዋት ላይ ምስጢራዊ መረጃ ለካድሬዎቹ መልእክት ማስተላለፉ ጨወይ ለራስ ስትል ጣፍጥ የሚባለው እዚህ ጋር አራቱም point እነግራቸዋለሁ። ስለዚህ ሁላችሁም ጋር ስህተት አለ ማለት ነው። ሁላችሁም ጋር ስህተት አለ። አዎ፣ ስህተቱን ተቀብለህ ትቀበላለህ። የሚመጣው ቅዳሜ ደግሞ ሌላ ስህተት ይመጣልሃል፣ እየመጣልህ ነው። የበለጠ የምትለያይበት፣ የበለጠ ዳግም አንድ ላይ የማትቆምበት ነገር እየተመጣልህ ነው። ቅዳሜ የሚመጣው ቅዳሜ አስቀድመን እነግርሃለን። ያንን ለማክሸፍ ሁልህም መረባረብ አለብን። ይሄንን ነው የምንልህ። ከዚህ ውጪ እኔ ሌላ ነገር የምልህ የለም። በተለይ በተለይ አራተኛ ነጥብ ላይ የቄሮ ወጣቶችና የአዲስ አበባ ወጣቶች መስማት ያለበት ነጥብ ነው እምነግራችሁ ማለት ነው። Okay፣ ወደ መጀመሪያው እንመለስ። አብዛኛው የኢትዮጵያ ሕዝብ እንግዲህ ይኸው እንደምናውቀው የአረንጓዴ፣ ቢጫ፣ ቀይ የሚቀበለው ነው። Okay፣ የቄሮ ወጣቶች ይህንን ባንዲራ አይወክለኝም በማለት የራሳቸው የኦነግ ባንዲራ የትግል ባንዲራ ነው የሚለው ይሄ ነው የሚወክለኝ ብለዋል። Okay፣ አንድ ሰው የኦነግ ባንዲራ ይወክለኛል ካለ ይሄ ድርጅት ባንዲራ ነው። Okay፣ አካባቢ ላይ ክልል ላይ መስቀል መብት ነው ብለን ተናግረናል ካሁን በፊት ብዙ ጊዜ። ግን ሌላው ላይ መጫን አትችልም ነው። ሌላ ህዝብ ላይ፣ ሌላው ኢትዮጵያዊ ላይ ይሄንን የኦነግ ባንዲራ በግድ መጫን አትችልም ብለን በአግባብ ሁኔታ ተናግረናል። Okay፣ ይሄን ተናግረን ቁጭ አለን። ምክንያቱም እኔ አሁን ለምሳሌ እኔ ራሴ ኦሮሞ ሆኜ እኔ ኦሮሞ ሆኜ ይሄን ባንዲራ እኔን አይወክለኝም፣ የሚወክለኝ እኔ ለሁሉም ህዝብ ነው የምጮኸው፣ ይሄ ለሁሉም ህዝብ እስከ ቆምኩ ድረስ ይሄ ባንዲራ ነው የሚወክለኝ ብዬ ካመንኩ ማንም ሰው እኔ ላይ ሌላ ባንዲራ ሊጭንብኝ አይችልም። ይሄ ነው ሊሰመርልኝ የሚገባ። ይሄ መብቴ ማለት ነው። ይሄ መብቴ ሊሰመርልኝ ይገባል። ምክንያቱም ለሁሉም ኢትዮጵያዊ ነው የምጮኸው፣ ለሁሉም ኢትዮጵያዊ ፍትህ ማግኘት አለበት ብዬ ነው ቀንና ሌሊት እምዳዳው የምደክመው። ግን እንደዛም ሆኜ ያንተን መብት ደግሞ አከብራለሁ፣ የቄሮ መብት። ይሄ ባንዲራ ወክለኛል ካልክ፣ አዎ ይወክላል፣ አዎ okay፣ መርጠዋል፣ አዎ ፈልገዋል፣ አዎ okay፣ ክልል ላይ ትይዘዋለህ። Simple black white፣ በቃ black white ማለት ነጭ ጥቁር ማለት ነው። ስለዚህ እኔ ላይ ግን መጫን አትችልም ነው። እኔ ራሴ ኦሮሞ ሆኜ ይሄ ሊሰመርበት ይገባል። Okay፣ ምን ተፈጠረ? ይሄ መጀመሪያ ስህተታችሁን ለመናገር ስለፈለኩ ነው። አዲስ አበባ ላይ በመጀመሪያ ደረጃ የቄሮም የአዲስ አበባውም እንትን እንበለውና ገና ማለት ነው ታማኝ በየነ ግንቦት ሰባትም ሲገባ መሬት ላይ ባንዲራ መጻፍ የመልመንትን በኔ እምነት ባንዲራ መሬት ላይ አረንጓዴ ቢጫም ይሁን ባንዲራ መሬት ላይ መቀባት አልነበረበትም። ይሄ ስህተት ነው። እኔም ራሴ ይሄ ይወክለኛል የምለው ባንዲራ መሬት ላይ መጻፍ የለበትም። ትክክል ነው። ግን ባንዲራ ማንም ሰው አረንጓዴ፣ ቢጫ፣ ቀይ ይዞ መውጣቱ ያ የምደግፈው ነገር ነው። መሬት ላይ እኮ ጻፍከው ሁለት ጻፍከው አረንጓዴ፣ ቢጫ፣ ቀይ ማለት ሰንደቅ ዓላማ እየረገጥክ ነው። ሰንደቅ ዓላማ እየረገጥክ ነው። ይሄ ትክክል አይደለም። በታማኝ በየነ በግንቦት 7 መቀባበል ላይ መሬት ላይ መቀባት ትክክል አይደለም። እንዴት አረንጓዴ፣ ቢጫ፣ ቀይ ባንዲራ ይረገጣል? ይሄ ትክክል አይደለም። ሁለተኛ ወደ ቄሮ ደግሞ እንምጣ። ቄሮን ፉክክር ነው የያዘው። እንዴት ነው የቤት ውስጥ ፉክክር ነው የተያያዘው? ፉክክር ያዘና እሱም መሬት ላይ ሊቀባ ሄደ። ከዛ በኋላ የቄሮ ስህተት ምንድን ነው? መሬት ላይ መቀባቱ አይደለም የቄሮ ስህተት፣ አረንጓዴ፣ ቢጫ፣ ቀይ አውርዶ ይሄ ባንዲራ የኔ ነው ብሎ መስቀሉ ትክክል አይደለም። ይህ አግባብ አይደለም። ቄሮ ስህተት ነው የተሳሳተው እዚህ ጋር። ስለዚህ አዎ አዲስ አበባ ሂደህ መቀበል መብት ነው። አዎ ማንኛውም ባንዲራ ይዘህ የትኛውም ክልል ሂደህ የራስህ ይኸውልህ ማንጠልጠል ትችላለህ። ግን አረንጓዴ፣ ቢጫ፣ ቀይ አብዛኛውን የሚወክል ህዝብ አውርደህ የራሴ ላንጠልጥል ማለት ትክክል አይደለም፣ አግባብ አይደለም። ምክንያቱም አለልህ እኮ ቦታ እሱ አረንጓዴ፣ ቢጫ፣ ቀይ ከጎኑ እኮ መጽንተ ከጎኑ መቀባትን ትችላለህ። ከጎኑ አረንጓዴ የራስህን የሚወክለኝ ባንዲራ የምትለው ማስቀመጥ ትችላለህ። ለምን አረንጓዴ፣ ቢጫ፣ ቀይ ማስወረድ አስፈለገ? ይሄ ትክክል አይደለም። ገባችሁ? ለዛ ነው አስቀድመን ማለት ነው በጣም ብዙ ነገር ያስከፍላል ይሄ ዋጋ ብለን አስቀድመን ስንናገር የነበር ነው። የምንናገረው ነገር ሆኖ ታገኙታላችሁ። ከአሁን በይኸውልህ እስቲ ለማንኛውም የዛሬ ሳምንት ምን ስናገር ነበር? ወደ ኋላ ተመልሳችሁ ምን ሳስጠነቅቅ ነበር? አደገኛ ነው አካሄዱ እያል ይሄንን ነው ስናስጠነቅቅ የነበረው። የመጣው ነገር ይሄ ነው። ስለዚህ ቄሮ ስህተት አለው ማለት ነው። ቄሮ አረንጓዴ፣ ቢጫ፣ ቀይ አውርዶ ይሄ ባንዲራ ይሄ ነው ማለት ትክክል አይደለም። በነገራችን ላይ ራሱ ዶክተር አብይም ስህተት አለው። እንዴት ነው በዚህ ጉዳይ ላይ መንግስት አገርን እመራለሁ የሚል እንዴት ነው የድርጅቶች ባንዲራ ድርጅቶች ለምሳሌ የግንቦት 7 እንትን አርማ ባንዲራ መታየት የለበትም፣ በህግ መከልከል አለበት። እስከ ተመርጠው ምን ብሎ የራሳቸው ድርጅቱ የራሱ መስሪያ ቤት ላይ ብቻ ነው እንትኑን ባንዲራ መስቀል አለበት። ኦነግም ራሱ የራሱ የድርጅቱን ባንዲራ አካባቢውን የሚወክለው ቦታ ላይ ነው መስቀል አለበት። መስሪያ ቤቱ ላይ፣ የፌዴራል ከተማ ላይ እያንዳንዱ የድርጅቱን አርማ ይዞ መውጣት አልነበረበትም። ስለዚህ መጀመሪያ መከልከል ነበረበት። ባይሆን አሁን ለምሳሌ ቄሮ መያዝ ያለብህ ምንድን ነው? የአባ ገዳ ባንዲራ የክልሉ ባንዲራ ይዘህ መውጣት አለብህ። የኦነግ ባንዲራ መያዝ አይችልም ብሎ በህግ መከልከል ነበረበት። ምን ዋጋ አለው? ገባ? ነገሩን ካበላሸው በኋላ ከዚህ በኋላ ብንናገር ምንም ትርጉም የለውም። ሁሉም ማለት ነው። እኔ ሁላችሁንም ነው የምነግራችሁ። እኔ ለሁሉም እኔ አልመለስም። እኔ አንድና አንድ ለሁሉም ነው የምነግርህ እንጂ እኔ እዚህ ጋር እያድበሰበስኩ ምናምን አላልፍም። ስህተቱ የሁላችሁም ስለሆነ okay። ቄሮ እዚህ ጋር መሳሳትህን ታውቃለህ። ምክንያቱም አረንጓዴ፣ ቢጫ፣ ቀይ ሁሉንም የሚወክል ባንዲራ አንተ አውርደህ የራሴ የሚወክለኝ ባንዲራ ማስቀመጥ ማለት ምን ማለት ነው? ሌላውን መናቅ ማለት ነው። ገባ? በኃይል በጉልበት የሚሆን ነገር የለም። ደም ትፋሰሳለህ፣ ትሞታለህ፣ ትገላለህ። ትርጉሙ ምንድን ነው? ምንድን ነው point ኡ? ትሞታለህ፣ ትገዳደላለህ። ማን ነው ኃይል የሚያገኘው? ማን ነው አቅም የሚያገኘው? ሌላ ወያኔ እኮ አልወረደም የምንለው ወደን እኮ አለ። እስቲ ወያኔ ወርዷል ካላችሁን እስቲ ንገሩና። ለምን የፌዴራሊዝም ስርዓት ለምን አይሰረዝም? ወያኔ ከወረደ እንዴ ለምን ወያኔ ከወረደ የዘር ፖለቲካ ለምን አይሰረዝም? ወያኔ ከወረደ ለምንድን ነው የደህንነቱ ሶፍትዌር መቀሌ ላይ የተቀመጠው? ወያኔ ከወረደ ለምንድን ነው የአየር ኃይል base መቀሌ ላይ የተቀመጠው? ወያኔ ከወረደ ለምንድን ነው የመከላከያ base መቀሌ ላይ የተቀመጠው? ንገሩኛ። ወያኔ ወርዷል። ወያኔማ የስነ ልቦና ጦርነት ከፍተንበት እና በህዝብ አመፅ ወርዷል። አዎ፣ ግን ወያኔ መሳሪያና ገንዘቡ ይዞ ቁጭ ብሏል። ማንን እየጠቀምኩ ነው? ወያኔ ነው የምጠቅሙት። አሁን እናንተ የአዲስ አበባ ወጣትና ቄሮ መፋጀቱ ምን ማለቱ ማንን ነው የሚጠቅመው? እናንተ እነሱ ነው የምጠቅሙት ማለት። ወያኔ ወርዷል። ወያኔ ላይ አታሳብ፣ አታሳብ፣ አታሳብ። አሁን ደግሞ ፌስቡክ ቀይሮ የራሳቸው አክቲቪስት ትግሬዎች እንደዚህ ማለት ጀምሯል። ወያኔ ላይ አታሳብ፣ ወያኔ ወርዷል፣ ወያኔ ምና ይሄ አይደለም። ጨዋታውን ትሰማለህ መጨረሻ ላይ። እስቲ የቄሮ ስህተት ከተናገር ከእንደገና ደግሞ የአዲስ አበባ ወጣቶች ስህተት ደግሞ እንናገር።
የአዲስ ሁላችሁም ይኸውልህ ከፈለጋችሁ እኔ በመረጃ አሳያችኋለሁ። የእናንተ ስህተት ደግሞ ሊነገር ይገባችሁ። የእናንተ ስህተት ከፈለጋችሁ በቦታ አስደግፌ እነግራችኋለሁ። ስህተት አዎ ስህተት ነው ብላችሁ እንድትቀበሉ በመረጃ አስደግፌ እኔ የምታዩት ነገር እንጂ ዝም ብዬ ማለት ነው መዋሽ ልጅ አይደለሁም። የአዲስ አበባ ልጆች ስህተት አዎ ባንዲራ ሲወርድ ያስቆጣል። ትክክል ነው። መጋፈጥ አለባችሁ። ተጋፍጣችኋል። ሁሉ ነገር መስዋዕት አለ። ግን አንድ ስህተት ሰራችሁ። ምንድነው ስህተት የሰራችሁት? የአዲስ አበባ ልጅ የኦሮሚያ ባንክና የኦሮሚያ የሚል ታርጋ መኪና ስለለጠፈ ብቻ የህዝብ ንብረት ማውደም ትክክል አይደለም። ይሄ እውነት ሊነገራችሁ ይገባል። እኔ እዚህ ጋር ለሁሉም ይሆን ለሁሉም ኢትዮጵያ ነው የቆምኩት እንጂ ለአንድ ብሔረሰብ የቆምኩ ልጅ አይደለሁም። እውነቱ ሊነገር ይገባል። እስቲ እዚህ ጋር ምንድነው ማስረጃ ያለ ልትሉኝ ትችላላችሁ። ማስረጃውን ላሳያችሁ። የአዲስ አበባ ልጆች አሁን ለምሳሌ ወያኔም ሊያደርግ ይችላል በእናንተ ስም ወያኔ ሊቀ ሰይጣን ወያኔም ሊያደርግ ይችላል። ግን እናንተ መከላከል ነበረባችሁ። እናንተ የአዲስ አበባ ልጅ መከላከል ነበረበት። የእናንተ ስህተትም ሊነገራችሁ ይገባል። ስለዚህ እስቲ ስህተታችሁ ልንገራችሁ። እዩ፣ ይሄ የኦሮሚያ ባንክ ነው። የኦሮሚያ ባንክ ነው። ይሄን እዚህ ጋር ይኸውልህ እየሰባበራችሁት መሳሪያ እንትን መስታወት እዩ። አያችሁ፣ ይታያችኋል። አንድ ስህተታችሁን እዩ። ሁለተኛ ስህተታችሁን ልንገራችሁ። ይሄ መኪና ኦሮሚያ ታርጋ ነው። እዩት እዚህ ጋር እንግዲህ እንዴት እንደሰባበራችሁት እዩት። ሁለት በሉ እናንተ የሁላችሁ ስህተታችሁ ሊነገራችሁ ይገባል። ይሄ መኪና መስታወቱ እንደዚህ ነበር። አይሱዚ መኪና መስታወት okay። መስታወቱን ስታፈርሱ ደግሞ እንደዚህ ሆነ። መስታወቱን ስታፈርሱት ደግሞ እንደዚህ ሆነ። አያችሁ፣ ይሄ ስህተት ነው። ምክንያቱም ስህተት ሲሆን አንዱ ስህተት ሲፈጽም አንተ ስህተት ስትፈጽም ማንም የሚሆነው ስህተት ስህተትን እየፈጠረ ይሄዳል። ህዝቦች እየተለያዩ ይሄዳሉ። ስህተትን ተቀበሉ እናንተም። ቄሮም ስህተቱ መቀበል አለበት። የአዲስ አበባ ልጅም ስህተቱ መቀበል ይሄ ነው የምንላችሁ። እዚህ ጋር አክቲቪስት አንድነት ነኝ የሚል አክቲቪስት ግን በጣም ያስቃል። አያችሁ የእናንተ ስህተት የእናንተ ውሸት አንድነት ደግሞ አያችሁ የእናንተ ደግሞ እዚህ ጋር የአዲስ አበባ ልጅም ተሳሳተ፣ ቄሮም ተሳሳተ። ሚዛናዊ የታለ ታዲያ የእናንተ አንድነት አለ? አንድነት አለ እናንተ ጋር? ይሄንን ነው የምንነግራችሁ። ገባችሁ? ይኸው ከቻልክ ዋሽተህ ማስታረቅ ህዝቦችን አንድ ላይ ማስቀመጥ ህዝቦችን የእናንተ ማለት ነው። ዋሽቶ አንዱን ብቻ ማጥቃትና ለአንዱ ብቻ መሆን ዋጋ ያስከፍላል። አገር ይበትናል። አገር ይበትናል እንጂ ምንም አያደርግም። አገር ትበትናለች እንጂ ምንም አታደርግም። እውነት እውነት ብለህ እዚህ ጋር የአዲስ አበባ ልጅ ስትሆን አጥፍተሃል፣ ይሄን ማር ቄሮ ስለተሳሳተ አንተ የአዲስ አበባ መሳሳት የለብህም ብለህ መናገር አለብህ። ዋሽተህ ማስታረቅ። የእናንተ አንድነት የለም። ፌስቡካችሁ ላይ የለም። ውሸት የት ነው ያለው? ይሄን ለምን አትጠይቅም? እስቲ እኔ ውሸታም ከሆንኩኝ ህዝብ ይፍረደን። እኔ ውሸታም ከሆንኩኝ እነዚህ ሰዎች አጠገብ ይኸውላችሁ የኦሮሚያ ባንክና የኦሮሚያ መኪና እንደዚህ ሲሰበር ትክክል አይደለም ያለ ሰውና የለጠፈ ሰው አለ? እኔ ውሸታም ነኝ? ለዚህ ነው ምላችሁ ተው ምንላችሁ። እኛ እኔ ልጅ ሆኜ ስመክራችሁ ከዚህ ወደላችሁ አይሰማችሁ? እድሜ ልክ እየተመከራችሁ መሆን አለባችሁ። ስለዚህ ማለት የአዲስ አበባ ልጅ ሆይ አሁን ቄሮም ተሳስቷል፣ የአዲስ አበባ ልጅም ተሳስቷል። ያን ባንዲራ አውርዶ ይሄን ባንዲራ ካልሰቀልኩ ማለት በጣም ስህተት ነው። እናንተም የአዲስ አበባ ልጆች ደግሞ መኪና ኦሮሚያ የሚለው መኪና ታርጋ ኦሮሚያ ስላለ ብቻ ይሄንን መስታወት መስበራችሁ ትክክል አይደለም። የኦሮሚያ ባንክ ማለት የኦሮሚያ ባንክ የሆነው በመስታወቱ እንትን ማውደማችሁ ትክክል አይደለም። ኦሮሚያ ባንክ ማለት አዲስ አበባ ውስጥ ያለው ሁሉም ህዝብ ነው የሚጠቀምበት። ሁሉም ህዝብ የህዝብ ነው። አያችሁ። ስለዚህ ይሄንን እኩል አይታችሁ ነው መሄድ ያለባችሁ። ለአገር ሲባል ለኢትዮጵያ ሲባል ነው እንጂ በጊዜያዊ ስሜት ተነድተን ነገሮች የምናጠፋ ህዝቦችን ነው የምናራርቀው፣ ህዝቦችን ነው የምንከፋፍለው። ገባ? ይሄንን ነው የምንላችሁ። ስለዚህ ምንድን ነው መሰላችሁ እዚህ ጋር አሁን ለምሳሌ በአጠቃላይ አይ አንድነት የሚባለው ውሸት አንድነት፣ እኔ ለነገሩ እኔ እዚህ ጋር ምንም የሚያስማማኝ ነገር የለም። በቃ የሚሰራ ስራና ምንም የሚታይ ነገር ያየው ነገር የለም። ገባችሁ?
አዎ ኢትዮጵያ አንድነት የት ጋር አለ? ሴቶች ጋር አለ። አንድነት የት ጋር አለ? ወንድ ጋር የለም። አንድነት ያለው ሴት ልጅ ብቻ ጋር ነው ያለው። ሴቶች ኢትዮጵያን ሴቶች ጋር ምንም የማይወላውሉ አንድነት የያዙ ኢትዮጵያዊነት ፊት ለፊታቸው ላለ ለማንኛውም መሞት የሚችሉ፣ ወንዱ ጋር ግን የለም። እውነቱ ይነገራችሁ። ይሄ ነው እውነቱ። ገባችሁ አይደል? ይሄ እውነት ሊነገራችሁ ይገባል ማለት ነው። እስቲ ወደ ሶስተኛው ደግሞ እንሂድ። ወደ ሶስተኛው ነጥብ። ከዛ በኋላ next story ጨርሼ እወጣላችኋለሁ። እኔ ብዙ እንትን ማለትም አልፈልግም። እዚህ ጋር ሶስተኛ ደግሞ ልወጣላችሁ። ወደ ሶስተኛ ልምጣላችሁና ወያኔስ ምን እያደረገ ነው ያለው? ውይ ወደ ሶስተኛ ነጥብ ልሄድላችሁ። ሶስተኛ ነጥብ ልግባላችሁ። ሊቀ ሰይጣን ወያኔ ምን እየተጠቀመ ነው? አክቲቪስቶቹ ለምንድን ነው እነዚህ ደግሞ እንትን ማለት የፈለጉት የሚለውን ዘላለም ዘሌ okay። ሶስተኛውን ነጥብ ዘረኝነት ዋጋ ያስከፍላል። ዘረኝነት ክፋት አለው። በተለይ አንድ ብሔር እያጠቃን የምንትን ከሆነ ዋጋ በጣም መጥፎ ነው። ይሄ አይደለም። በተለይ በተለይ እውነቴን ነው ብላችሁ አንድነቶች ኦሮሞን ያገለለ አንድነት እኔ በጣም ዋጋ ያበል በጣም መጥፎ ዋጋ ያስፈልጋል። እናንተ በኋላ ላይ ማለት አገሪቷ ላይ የሚመጣው ነገር እናንተ ናቸው የምትቀበሉት። በተለይ በተለይ ጥንቃቄ ልታደርጉ ይገባል። የምትሄዱትና የምትጽፉት ሚዛናዊ ሆናችሁ መሄድ አለባችሁ። ያለበለዚያ ዋጋ ያስከፍላል። የምንናገረው ነገር ዛሬ እውነትን ይዘን ነው የምንነግራችሁ። ገባችሁ? ሁለቱም በኩል ላይ ጥፋት ካለ ሁለቱም በኩል ላይ ማስቀመጥ፣ የአብዛኛውን ጥፋት ብቻ አጉልቶ መጻፍ አይደለም። ይሄ ዋጋ ያስከፍላል። ይሄንን የምንላችሁ ዛሬ አይደለም፣ እውነተኛ ነገር እየነገርኳችሁ ነው የሚሄደው እኔ። ገባ አይደል? ይሄንን ነው የምላችሁ። ከዚህ ውጪ ሌላ ነገር የምላችሁ ነገር የለም። በተለይ በተለይ ስለዚህ ሁሉንም በሚዛን አድርጌ ያሳይቻለሁ። የቄሮ ጥፋትም የአዲስ አበባ ልጅ ጥፋትም የአዲስ አበባ ልጅ ጥፋት ሆኖ የአዲስ አበባ ልጅ አይደለም ከተባለ የሊቀ ሰይጣን ወያኔ ካድሬ ነው ካለ የአዲስ አበባ ልጅ ማስቆም ነበረበት። ጥፋቱ እዛ ጋር ነው። በሱ ስም ሲሰራ ማስቆም ነበረበት። ይሄ ነው። ስለዚህ አንድነቶች እናንተ ጋር ትልቅ ችግር አለ ማለት ነው። Live ላይ ነው ያሉት። ይሄንን ነው የምላችሁ። ቀጥታ አሁን ደግሞ ወደ ወያኔስ የወያኔ አክቲቪስቶች ደግሞ እንሂድ። ቄሮ ለምን ማገዝ ፈለጉ? ለምንድን ነው እነዚህ ቄሮ ማገዝ የፈለጉት? እዚህ ጋር ሊነገራቸው ይገባል። ቄሮ ለምን ማገዝ ፈለገ? የትግራይ አክቲቪስቶች ምንድን ነው ምስጢሩ? ምን ለማለት ፈልገው ነው? ምን ለማድረግ ፈልገው ነው? ቶሌ ለምን ባንዲራ ያወርዳሉ? ነገርኩህ እኮ፣ እሱን እኮ መጀመሪያ ነገርኩህ። የቄሮ ስህተት ነገርኩኝ ወዳጄ። ቀጥዬ የአዲስ አበባን ስህተት ነገርኩኝ። አሁን ደግሞ የትግራይ አክቲቪስቶች ወደኋላ ላይ ከመለጠ ወደኋላ ተመልሰህ ታያለህ ማለት ነው። ካመለጠ የቄሮ ስህተት ተናገርኩኝ፣ የአዲስ አበባ ስህተት ተናገርኩኝ በማስረጃ ሁለቱን ማስረጃ አስቀምጬ ማለት ነው። ስለዚህ ካመለጠ ወደኋላ ተመልሰህ ታያለህ። አሁን ደግሞ እኔ የትግራይ አክቲቪስቶች ለምንድን ነው ቄሮ ማገዝ የፈለጉት? ምስጢሩ ምንድን ነው? ማስረጃ አለ። ይሄንንም ማስረጃ ይዤ ነው የምናገረው። ማስረጃ ይዤ እንጂ ያለ ማስረጃ ምንም በፍጹም አልናገርም። ማስረጃ ይዤ በስነ ስርዓት ነው የምናገረው። Okay፣ ሶስተኛ ነጥብ ላይ የሊቄስታን ወያኔ አክቲቪስቶች በግልጽ ለቄሮ ወጣቶች ድጋፍ መስጠት የፈለጉበት የተጠነሰሰ ምስጢር ይላል። እዚህ ጋር መጀመሪያ ማስረጃ ማስቀመጥ አለብኝ። Okay፣ ማስረጃ ማስቀመጥ አለብኝ። አንደኛ ዳንኤል ብርሃኔን እዩት። ቆይ ይሄ እንትን reflect ያደርጋል። እንዴት አድርጌ እንደማሳያቸው ራሱ ውይ እንዴት አድርጌ እንደማሳያችሁ ራሱ ግራ ገባኝ እኮ። በስመ አብ። ቆይ እስቲ ወደዚህ ላዞሮ፣ ወደዚህ ላዞሮ ይታያል አሁን። ኧረ reflect ውይ okay፣ እኔ እንዴት እንደማሳያችሁ ይኸውላችሁ። ዳንኤል ብርሃኔ ያያችሁ አይደል? ዳንኤል ብርሃኔ የጻፈውን እዩት። እዚህ ጋር እያሳያችሁ ነው። አንደኛ የዳንኤል ብርሃኔን እዩት። ዳንኤል ብርሃኔ እንግዲህ የምታውቁት ነው። ልብ በሉልኝ። ሁለተኛ ልፍታይ ተስፋ፣ ልፍታይ ተስፋ በጣም የታወቀ ነው። ይሄ በጣም የተረገመ አክቲቪስት የታወቀ ነው። ዳንኤል ብርሃኔ ማለት ኢንጂነር ስመኘውን ያስገደለ ነው። ይሄ የምታውቁት ነው። ልፍታይ ተስፋ ማለት የሊቄስታ ወያኔ ዋና የ social media በጥባጩ ማለት አጀንዳ ሰጪና በጥባጩ ነው። ልፍታይ ማለት ይኸውላችሁ፣ ይሄን ደግሞ እዩት። ልፍታይ ማለት ነው። አሁን ልብ በለ እያንዳንዱን ያሳያችኋለሁ። ሶስተኛ ትግራይ ቱብ ይላል። ትግራይ ቱብ ትግራይ ቱቡን እዩት። ትግራይ ቱብ፣ ትግራይ ቱብ ለምንድን ነው በአሁኑ ሰዓት ከትግራይ እንትን ቄሮ መደገፍ የፈለገው? ራሱን የቻለ እያንዳንዱ ምስጢር አለው። አሁን የጻፉትን ላንብብላችሁ። ዳንኤል ብርሃኔ ይላል፣ የኢንጂነር ስመኘውን ያስገደለው ዳንኤል ብርሃኔ፣ የኦሮሞ ሕዝብ ትግል አርማ የሆነው ባንዲራ የኦነግ ባንዲራ እያሉ ማጣጣል ብዙ አያስኬድም። ለነገሩ ኦነግ ራሱ ዝም ብሎ ተራ ድርጅት ሳይሆን የኦሮሞ ትግል አርማና ተምሳሌት ነው ይላል ዳንኤል ብርሃኔ። ትላንትና አሸባሪ ስትል የነበርከው፣ ትላንትና ይሄ ቄሮ ቆርቆሮ አሳደ በለው ስጉምቲ ስጉምቲ እርምጃ መወሰድ አለበት ያልከው ረሳው ዳንኤል ብርሃኔ። ስጉምቲ እርምጃ፣ ስጉምቲ ማለት በጣም ጠንካራ እርምጃ መውሰድ ማለት፣ ስጉምቲ የሆነ እርምጃ መወሰድ ያለበት ያልከው ረሳ ዳንኤል ብርሃኔ። እንዴት ነው ዛሬ ምን አስበህ ነው ለቄሮ የቆምከው? እባክህ ለቄሮ ወጣት አዝነህ። ቆይ ምስጢሩ እነግርሃለሁ፣ ግድ የለም። እስቲ እዚህ ጋር ደግሞ እንትን በለፍታይ ተስፋ የተናገረው ነው። በትግርኛ ነው የተናገረው። በትግርኛ ለማንበብ ሞክራለሁ። አዲስ አበባ ደለሁም፣ አዲስ አበባ ደለሁም ተጋሩ፣ ተጋሩ እንግዲህ ያው ይገባቸዋል። ተጋሩ አብዙ ሁለት ቀኒ ተወዲብኩም ልዑል ጥንቃቄ ከተገብሩ ይግባእ። እንግዲህ ይሄ በትግርኛ ነው የሚያስተላልፈው። ኦኬ፣ አሁን እዚህ ጋር ደግሞ ነው ዛሬ በፍንፍኔ ይላል። እንግዲህ ልፍታይ አሁን ደግሞ ፍንፍኔ ያለ እንግዲህ የሊቄሳ ወያኔዎች ናቸው አክቲቪስቶች። ምን ይላል? ዛሬ በፍንፍኔ ፓስተር ዮሐንስ ተብሎ የሚታወቀው አካባቢ፣ ዮሐንስ ተብሎ የሚታወቀው አካባቢ በቄሮና በምኒልክ ሰፋሪ ይላል። በቄሮና በምኒልክ ሰፋሪ መካከል በተቀሰቀሰው ግጭት ሰባት የምኒልክ ሰፋሪና አንድ ቄሮ ክፉኛ ተጎድተዋል። ራስ ደስታ የሚባለው ሆስፒታል ሕክምና እየተደረገላቸው ነው ይላል። አስቡት፣ እነዚህ ሴጣኖች፣ እነዚህ አሪዮሶችን አስባችሁ፣ ሊቀ ሴጣን ወያኔ የሚሰራው ማዕከል ላይ ተቀምጦ አማራና ኦሮሞን ለማጋጨት፣ ግጭቱን ለማባባስ ሆን ብሎ የተሰጣቸው ሴራ አለ። አሁን እንግዲህ አስቡት፣ ምን ተሰጣቸው ነው? እነዚህ ሰዎች ፍላጎታቸው ምን አንድ ነገር አለ። እዛ ጋር ስንናገር ነበር ካሁን በፊት፣ ሊቀ ሴጣን ወያኔና የኦነግ ጋብቻ እንዴት ነው? በአሁን ሰዓት ምን አይነት ጋብቻ እየተደረገ ነው? ባለፈው እነሱ ምን አሉ? አብርሃም ደስታ ከዚህ በኋላ የቄሮ ትግል እንደግፋለን፣ ቄሮ ከዚህ በኋላ ለምንሰጠው አብረን መስራት አለብን ብሎ የተናገረውን አስቡት። ቄሮን በትግል እንደጠሩት አስቡት ከአሁን በፊት። እናንተ ሰዎች ዛሬ ላይ ማለት ነው ከእንደገና በቄሮ ማስታካችሁ ለመምጣት የሌለ ጋብቻ እንደፈጠራችሁ እናውቃለን። አሁን ምን ታስበው ነው እናንተ? ትላንትና አሸባሪ ስትል የነበርኩ፣ ትላንትና ገዳይ አስገዳይ ስትል የነበርኩ፣ ትላንትና በሚያቃጥል ስትል የነበርኩ ዛሬ ላይ ልደግፈው ቻልክ? ሀገር ማመስና ከዛ በኋላ ዶክተር አብይ አቅመ ቢስ ነው፣ አቅም የለውም፣ ሀገር ማስተዳደር አይችልም፣ ህዝብ ለህዝብ እየተገዳደለ ነው ብለህ ማለት የበለጠ power ኡ ውስጥ ገብተህ ለማመስ ከእንደገና ወደ power ኡ ማለት ነው። እንግዲህ መቼም እናንተ ብትመረጡ አትመጡም። እኔ አውቃለሁ። እኔ ሊቀ ሰይጣን ወያኔ ህዝብ ቢመርጠው እንኳን ስልጣን አይፈልግም። ጠንቅቄ አውቃችኋለሁ። ህዝብም ደግሞ አይመርጣችሁም። እናንተ ይሄን ጠንቅቃችሁ ታውቃላችሁ። ይሄን ጠንቅቃችሁ ግን እናንተ የምትፈልጉ ነገር አለ። እናንተ የዘረፋችሁ ሳንቲምና እናንተ እጅ ያለውን መሳሪያ ላለመልቀቅ የበላይነታችሁን ይዛችሁ ያላችሁ ያለችው ነገር እኮ እኛ ከድሮ ከዘመነ መሳፍንት ጀምረን ገብረን አናቅም። የኢትዮጵያ ዘመናዊ ታሪክ ሲመጣ ገብረን አናቅም፣ አስገብረን እንጂ፣ ጤፍም እህልም ውሃም ተልኮልን እንጂ እኛ ተቀልበን እንጂ የኖርነው እኛ መቼም ተይውልህ ተገዝተን አናቅም። አሁንም ይሄን ለመጠበቅ መሳሪያችንን እንዳለ power ኣችን ሁሉን ነገር ይዘን እዛ ጋር ተቀምጠን ኢትዮጵያ የምትባለውን እያፈራረስ እርስ በራስ እያባላን ከዛ በኋላ የራሳችን የበላይነት እንጠብቃለን ብላችሁ ነው የተቀመጣችሁ። ህዝብ እንደሚመርጣችሁ ታውቃላችሁ። ስልጣን ለመውጣት የምትፈልጉ አሁን የቤት ስራ እየሰጣቸው ላለችው ምንድን ነው? ሊቀ ሰይጣን ወያኔ አማራና ኦሮሞ ማጋጨት፣ እናንተ ማራገብ፣ እንዴት አድርጋችሁ ቄሮን መደገፍ። አሁን አክቲቪስቶቹ ቄሮን መደገፍ በተለያየ ነገር ጽሁፍ መጻፍ። አንተ ማን ቄሮ ደግፈኛለህ ወይ? ማን ነው ለቄሮ ቆሞልኛለህ? ስገለው የነበርኩ ነው ሰውስ ሁለት ልጆች አባት የሆነ ሁለት ህፃናቶችን፣ አንዷ ባንክ ቤት ሰራተኛ የ19 ዓመት ልጅ፣ የእሷ ወንድም የ16 ዓመት ልጅ ወንድምና እህት እሬቻ ላይ የገደላችሁ ረሳ ወይ? የሻምቡ ልጆችን ሁለት ወንድማ እህትና ወንድምን ረሳ? እናንተ እኮ እነዛ ሁለት ይኸውልህ ወንድምና እህትን የገደልክ ነህ። ያቺ 19 ዓመት እኮ ባንክ ቤት ስትሰራ ነበር። ገባ? በእናንተ ዘመን ተወልዶ፣ በእናንተ ዘመን አድገው፣ በእናንተው ዘመን ከእንደገና ማለት ምንም ለውጥ ሳያው እናንተ ገደላችሁ። ዛሬ የቄሮ ደጋፊ ነኝ ብለህ አፍህን አይንህን በጨው አጥበህ ህዝብና ህዝብን ለማመስ እንደዚህ ብለህ መጣ። አላማችሁ ግን እናውቃለን። አገር ለማፍረስና አገር ለማተራመስ፣ ከዛ በኋላ አገር ከተራመሰች በኋላ እናንተ ዞር ብላችሁ መሳሪያችሁና ገንዘባችሁን የበለጠ የበላይነታችሁን ከዛ ጫፍ ተራራ ተቀምጠ እዚህ ጋር ደርሰህ የኮረኮምክ ልትኖር፣ ይሄ ነው አላማችሁ። ሌላ አላማ አለ? ሌላ አላማ አለ? የለህም። ምን አላማ አላችሁ? እናውቃለን እኮ፣ ተውን። እሺ፣ እዚህ ጋር እንግዲህ የመጨረሻ አንድ ሌላ አሁን ወደ አራተኛው point እንሄዳለን። እኛ የእናንተን ዓላማ እናውቃለን። እኛ ለዛ ነው እናንተ የምንከታተለው። ወደ አራተኛው እንሄዳለን። አሁን የመጨረሻው ደውል ነው። እቺ ደግሞ እዚህ ጋር ህዝብ ሆይ፣ የአዲስ አበባ ህዝብ በጣም በጥንቃቄና የቄሮ ወጣት ሊሰማው ሊሰመርበት የሚገባ ነጥብ ነው። ቅዳሜ ዕለት የሚሰራ ስራ አለ። ሊቀ ሰይጣን ወያኔ ያዘጋጀውልሃል። ሲያዘጋጅልህ ይኸውልህ እያንዳንድ የምትሞትበት ነገር እያዘጋጀልህ እየደገሰልህ ነው። ዛሬ ጠዋት ነው ተዘ የሰጠው። ስለዚህ እኛ አስቀድመን እነግራለን። መቀበልና አለመቀበል እናንተ ነው። አራተኛ የመጨረሻው ነጥብ፣ ሊቀ ሰይጣን ወያኔ የአማራ ህዝብና የኦሮሞ ህዝብን ለማለያየት ወዳልተፈለገ ጸብ ለመጫር ዛሬ ጠዋት ላይ ምስጢራዊ መረጃ ለካድሬዎቹ መልእክት ልኳል። እንግዲህ ይህ መልእክት ምንድን ነው? የተዘጋጀ ኃይል አለ። መጀመሪያው ነው ማለት ነው። ይሄ ቀድሞ ነው የተዘጋጀ። ቦምብ ለማፈንዳት የሚሆን፣ አገር ለማመስ የሚሆን፣ ለመግደል የሚሆን፣ ለማስገደል የሚሆን ተመሳስሎ የሚገባ ወያኔ ቅዶ ድሮ ነው ተዘጋጅቷል። ለዓላማቸው እነዚህ ሰዎች ለዓላማቸው ምስቶቻቸውን ይሸጣሉ። እነዚህ ሰዎች ለዓላማቸው የማይሆኑት ነገር የለም። አንተ ዳውድ ኢብሳን ለመቀበል ስወጣ ቄሮ ወጣት መካከል ላይ ቦምብ ሊያፈነዳልህ ተዘጋጅቶልሃል። አንደኛ ነው። ሁለተኛ ቦምብ የሚፈነዳው ስትቀበልና መስቀል አደባባይ ላይ ብቻ አይደለም። ገና በመኪና ስትነሳ፣ ገና በመኪና ስትነሱ ማለት ነው። ከአዲስ አበባ ልዩ እንግዲህ ልዩ አዲስ አበባ ልዩ ተብሏል። አዲስ አበባ ልዩ ዞን ተብሏል። ከዛ አካባቢ ስትነሳ መኪናዎች ላይ check አድርጋችሁ ካልወጣችሁ መኪናዎች ላይ ከዚህ በኋላ ማለት አካባቢው ላይ ሄዳችሁ በአባዱላ በራስ ኦሮሞ ነው የሚጠመድበት። በራስ ኦሮሞ የተላለፈው መረጃ የራስ የኦሮሞ ተወላጅ የሆነ ቦምቡ ለነሱ መስጠት ይላል። የአባዱላ ሰንሰለት አለ። በእነሱ መስጠትና ቀጥታ ከአዲስ አበባ ዙሪያ ስትነሳ በመኪና ተነስታችሁ ስትመጡ ቦምቡ እናንተ ላይ መግጠም። ከዛ በኋላ ቦምቡ ኪሎ ሜትር ይመተራል። አንተ ከክፍለ ሀገር ለምሳሌ ከቡራዩ ተነስተህ እስከ መስቀል አደባባይ የምትደርሰው ደቂቃዎች ይያዛል። ከዛ ተነስቶ እስከዛ ድረስ ቢነሳ ትራፊክ ቢያቆሙ፣ የትራፊክ light ቢያቆሙ፣ መንገድ ላይ ቢቆም ተብሎ setup ተደርጎ ከአንድ ሰዓት በኋላ የሚፈነዳ ቦምብ ይገጠማል። በጣም የሚገርም ግን የሚየውል ቦምቡ የሚፈነዳው በቄሮ መኪና ላይ ነው የተጠመደው። የጠመደው ደግሞ ያንተ ወንድም ነው። የአባዱላ ያንተ ወንድም ነው። አሁን ምን ይደረጋል? ኦሮሞና አማራን ማባላት target የተያዘው ይሄ ነው። ይሄ ይኸውልህ ከፍተኛ የገባሁትም እኔ በዝምታ ላይ ነበር። ሁላችሁንም በዝምታ ላያችሁ ነበር። ይሄ ግን ህዝብ የሚሞት እኔ ዝም ይሄን መረጃ እያወቁኝ አልቀመጥም ብዬ ነው የገባው ዛሬ እንጂ እኔ ሁላችሁንም በቃ ዝም ብዬ ባይ ይሻለኛል ብዬ ነው። አሁን ምንድን ነው ወገን ወይ ከናዝሬት የምትነሳ፣ ከዱከም የምትነሳ፣ ከቡራዮ የምትነሳ፣ ከእያንዳንዱ ቦታ ላይ የምትነሳ መኪና መፈተሽ፣ ማንኛውም ወጣት መኪና ሲነሳ መኪናውን check ሳያደርግ እንዳይነሳ፣ ወንጀል አስቀድመን እንከላከል። ቄሮ የሚጤውልህ ቦምቡ አንተ ላይ የሚጠመደው መኪናው ላይ የእናንተው ራስህ ያባዱላ ሰንሰለት ሆዳም ነው ቦምቡን የሚጠምደው። ሰዓት setup ይደረጋል። ለምሳሌ ከናዝሬት ስትነሳ ከናዝሬት አዲስ አበባ ድረስ ይሄን ያህል ሰዓት ይፈጃል። ከዚህ ሰዓት በኋላ ይሄ ቦምብ ቢፈነዳ ተብሎ ታስቦ ያለ እንትን የተላለፈ ነገር አለ። ቡራዮ አካባቢ ስትነሳ ከቡራዮ እስከ መስቀል አደባባይ የምትደርስበት ሰዓት ይሄ እንዳለ ቁጭ አድርጎ ማለት ነው set up አድርጓል። ወንጀልን አስቀድመን እንከላከል። ይሄ ወንጀል ከተፈጸመ ኦሮሞ ሲሞት በፍንዳታ በምንም ወይ በጣም የተለያየ ነገሮች ይመጣል። አገር ትታመሳለች። ወያኔ ጉልበቱንና ከዛ በኋላ ዋይ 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 አታ ምናምን ይልሃል። እኛ እኮ ሞሳድ ነን ይልሃል። ከዛ ይፎክርብሃል ማለት ነው። እናንተን አባልቶ ይሄንን ነው የምንላችሁ። እኛ ለዚህም ነው ይኸውልህ የማንገባው። ገና በጣም ብዙ ነገሮች አሉ። ገና በጣም ብዙ ነገሮች አሉ። ስለዚህ የአዲስ አበባ ወጣት ደግሞ መልእክት እንንገርህ። ፍንዳታ ሊኖር ይችላል። የአዲስ አበባ ወጣት ወይ ፍንዳታ ሊኖር ይችላል። ይሄ ፍንዳታን ለመከላከል እያንዳንዱ የአዲስ አበባ ሕዝብ በትዕግስት እነዚህ ወጣቶች ላይ የራሱን ክልሉ ባንዲራ ይዞ ይምጣ። ምንም በል 27 ዓመት ሙሉ የታገዘ ህዝብ በትዕግስት ያለምንም ትንኮሳ አቀባበሉን ጨርሶ በሰላም ሲል እናንተው ራሳችሁ የጸጥታ ኃይል ሁኑ። ለዛች ቀን አንድ ቀን ነች እኮ የአዲስ አበባ ህዝቦች፣ አንድ ቀን እኮ መታገስ ምን ማለት ነው? በጣም ቀላል ነገር ነው የአዲስ አበባ ህዝቦች። ሁለተኛ ፍንዳታ ሊኖር ስለሚችል ቅድመ ጥንቃቄ የአዲስ አበባ ህዝብ ማድረግ አለበት። የሚደረገው ፍንዳታ በእናንተ ስም ነውና በእናንተ ስም ነው የሚደረገው። ይሄ ቅድመ ጥንቃቄ መደረግ አለበት። ለራሳችሁ አደጋ ላይ እንዳወድቁ ይሄንን ጥንቃቄ አድርጋችሁ ማየት። ጸብ ለማንም አይበጅም፣ ለማንም ሰው አይበጅም። ጸብ ለማንም ሰው አይበጅም። የአዲስ አበባ ጥንቃቄ አድርገው የራሱን ዋስትና የራሱን እንትን ዋስትና ሁሉ ነገር በጠበቀ ሁኔታ በዝምታ ማየት። ይሄንን ምን ከቻልክ የአዲስ አበባ መስቀል አደባባይ ትውጣ። የእነሱ መስቀል አደባባይ መስቀል በቃ አለመውጣት፣ በቃ ተቀምጠ በትዕግስት ማየት። አንድ ቀን ነው 27 ዓመት ቀን ሙሉ የአዲስ አበባ በስነ ስርዓት በትዕግስት ተረግጦ ምን ተብሎ ቤቱ ሲፈርስበት ስቃይ መከራ ሲደርስ እሺ ብሎ ተቀምጠዋል። አንድ ቀን ምን አለበት ዝም ብሎ በትዕግስት ማለፍ የመሰለ ትልቅ ነገር የለም። ትዕግስተኝነት በጣም ፍሬዎች እንትን ያለው የትዕግስት ፍሬ ጣፋጭ ነች። የትዕግስት ፍሬ መጨረሻዋ ትጣፍጣለች። ትዕግስት ከሌለን ግን እኛም እብሪት እነሱም እብሪት ሁሉም እብሪት ከሆነ ምንም ትርጉም የለውም። የፉክክር ቤት በጣም ይኸውልህ ቤት ይንዳል፣ ቤተሰብ ይበትናል፣ ልጆች ይበተናሉ፣ ቤተሰብ ይበተናል። ምንሰጠው ጉልበት ደግሞ ነው ለሊቀ ሴጣን ወያኔ ነው። ይሄ ሊቀ ሴጣን ወያኔ ስር ነቀል ካልተደረገ ኢትዮጵያ ምድር ላይ እውነትን ኢትዮጵያ ምድር ላይ ሰላም ይመጣል ብሎ ማሰብ አንዳንዴ ህልም ይመስለኛል። አለ ገና አለ ወያኔ ቁጭ ብሎ አድምቶ ነው ያለው። ይኸውልህ የሚሰራውን ስራ ገባ። ይሄንን ነው ወያኔ ወርቋል። አዎ የስነ ልቦና ጦርነት ተከፍቶበት ወርቋል። ወያኔ ወርቋል። አዎ በህዝባዊ አመፅ ወርቋል። ወያኔ ግን አልወደቀም። መሳሪያ ይዞ ነው ያለው። ይሄንን ነው ማወቅ ያለብን። ስለዚህ እዚህ ጋር ይሄንን ነው አስምረ የምነግራችሁ። የአዲስ አበባ ህዝብ ሆይ ጥንቃቄ አድርግና ትዕግስተኛ አድርግና የክልላቸው ባንዲራ ነው okay፣ አምኖበታል፣ fine፣ በትዕግስት በምናምን ቁጭ ብለህ አይቶ ቤት የመጣውን እንግዳ ቤት የመጣውን እንግዳ አሚን ብለህ ተቀብለህ እስከነ ባህሪው ባህሪ መጥፎ ከሆነ ባህሪ ቆንጆ ከሆነ እስከነ ባህሪው ተቀብለህ ኢትዮጵያዊነት መቻቻልን አሳይተው መቻቻል ማሳየት ማለት እኮ ነው። በፍቅር መግዛት። ፍቅር እኮ የማይገዛ ነገር የለም። ያንን በፍቅር ስትገዛው በጣም የመጨረሻ ማለት እንደውም የበለጠ በቃ ከብዙ ነገር ታወጣዋለህ። ፍቅር ያሸንፋልና በፍቅር ግዛው፣ ፍቅርን አሳየው፣ በፍቅር መግዛት። ይሄንን ነው የምላችሁ። ስለዚህ የአዲስ አበባ ህዝብ በተለይ በተለይ ህፃናቶች ማለት ነው፣ ህፃናቶች ያለምንም እንትን እዛ አካባቢ ላይ ማለት ቅዳሜ ቀን ባይገኙ ባይወጡ በጣም የተመረጠ ነው። ህፃን ልጅ ማንም ይኸውልህ አንተና እኔ ባጠፋ ነው ህፃናቶች መጎዳት የለባቸውም። እኔና አንተ እንትን ባልነው እንትን አይደለም። ስለዚህ ሊቀ ሰይጣን ወያኔ እየሰራ ያለው አደገኛ ነገር ነው። ወንጀል እንከላከል። እውነት የፌዴራል ፖሊስ ኮሚሽን ደግሞ ይሄንን ምስጢር ታውቃላችሁ፣ እያንዳንድ ታውቃለህ። ይሄ ምስጢር እናንተም ታውቃላችሁ። ለምን የምታውቁት ነገር አለ። ሊቀ ሰይጣን ወያኔ በይኸውልህ ቦምብ በራሱ በሊቀ ይኸውልህ በራሱ በኦሮሞ መኪና ላይ ጠምዶ ቦምብ ለማፈንዳት ነው እቅዱን ሰምታችኋል። ስለዚህ እናንተም ቀድመ ወንጀል ለመከላከል ነው። ፖሊስ ማለት ወንጀልን መከላከል ነው። ስለዚህ እያንዳንዱ ከኦሮሚያ የሚመጣ መኪና check መደረግ አለበት። Check ስታደርጉ ሰዓት አለመፍጀት ነው። Check ወዲያውኑ በቃ main point ቦታ ላይ ይኸውልህ ከኋላ ነው እንትን የሚለው፣ ሞተር አካባቢ ላይ መቼም እንትን አይልም፣ ከኋላ ነው ያለው። ስለዚህ ቦምቡ ይኸውልህ በብዛት ያለው ከኋላ ነው። ስለዚህ ከኋላ ያለውን መፈተሽ፣ check ማድረግ፣ ወዲያውኑ መኪናው ማሳለፍ፣ ይሄ ቅድመ ዝግጅት ወዲያውኑ እንትን ያለ መደረግ አለበት። የአዲስ አበባ ፖሊስ ወንጀልን ለመከላከል ይሄንን ማድረግ አለበት። ይኸውልህ አንድ ፍንዳታ ቢፈጠር ቢሆን የፌዴራል ፖሊስ ወንጀል መከላከል፣ የፌዴራል ፖሊስ በዚህ ተጠያቂ ነው፣ ተጠያቂ ነው። አስቀድመን ተናግረናል። ተጠያቂ እናንተ ናችሁ ማለት ነው። መጨረሻ ላይ ቄሮ አንተ የኦሮሞ ሕዝብ ስም አታሰድብ እንዳለ ሌሎች መካከል ላይ ገብቶ የኦሮሞ ሕዝብ ስም በአንተ እየተሰደበ ነው። ስለዚህ ለኦሮሞ ሕዝብ ማለት ነው ለነሱም የኦሮሞ ሕዝብ ማንነት ኩራት፣ ለሌላው የሚተርፍ ሕዝብ፣ ለሌላው ጉድፈቻ ሆኖ ያሳደገ ሕዝብን አታሰድበው፣ አስከብረው። ያንተ ወጣትነት፣ ያንተ በጉልበት ማመን፣ ያንተ ኃይለኝነት አይሆንም። የኦሮሞ ሕዝብም እንዲሰደብ አታርገው። አክብረው ያንተን ህብረተሰብ፣ አባቶችን አስከብር፣ እናቶችን አስከብር፣ አያቶችን አስከብር። Qeerroo nu rabsiisna, ummata Oromoo nu rabsiisna, ummata Oromoo rabsiisaa jirtu. Kanaa jennaan nama jeequudhaan miti, nama arrabsuudhaan miti, qabsoon nama arrabsuudhaan, nama jeequudhaan, nama tuffachuudhaan miti. Kanaa jennaan ilaalaa, እዩት፣ አስቡት እስቲ። ሌላው ይኸውልህ በእናንተ የተነሳ በጣም ብዙ አይነት ስድብ ነው የምናየው። እናንተ አንድ ነገር ያ ሁላ ስድብ ማን ነው የሚያመጣ? እናንተ ናችሁ። ስለዚህ እናንተ ወጣቶች ኃይለኝነት፣ ግንፍልተኝነት ተውት በቃ። በግንፍልተኝነት በኃይል ማሰብ ይቁም። በእናንተ የተነሳ ህዝብ እየተሰደበ ነው። እስቲ አስቡት እስቲ 40 ምናምን ሚሊዮን እናንተ ትላንትና በቀደም በተሳሳታችሁ ማለት ነው እየተሰደበ ነው። በእናንተ የተነሳ ይኸውልህ መኪናም የኦሮሚያ መኪና ታርጋ ያለውም እየተሰበረ ነው። እሺ ታዲያ ምንድን ነው እናንተ ባጠፋችሁት ሌላ የሚቀጣ፣ እናንተ ባጠፋችሁት ሌላው እንዳለ የሚሰደበው ለምን? ስለዚህ ባካችሁ ለሌላው ክብር የሚስጡ። በዚህ ላይ ደግሞ አሁንም የዚህ የቄሮ ትግል እያጠፋችሁት ነው ያላችሁት። በዚህ አይነት የቄሮ ትግልም እያጠፋችሁ ነው ያላችሁት። የምታጠፋው የቄሮ ትግልን ስሙን እያስጠፋ ከሰው ልብ ውስጥ እየፋክን ያለው፣ ከሰው ልብ ውስጥ እየፋክን ያለው የተሞተው የቄሮ ወጣት ለዚህ አይደለም፣ ለስድብ አይደለም፣ ለኃይለኝነት አይደለም፣ ሌላው ላይ ለመጫን አይደለም፣ ሌላው ላይ አምባገነን ለመሆን አይደለም። ህፃናቶች፣ እናቶች፣ አባቶች የሞቱት ሌላው ላይ ለመጫን አይደለም። ስለዚህ እባካችሁ እባካችሁ አንዳንዴ የሞቱትን ወጣቶች እንይ እንዴ። ሌላው ላይ ኦሮሞ ወጣት የታገለው ሌላ ላይ ለመጫን ነው? ራሱ አምባገነን ለመሆን ነው? አይደለም፣ አይደለም። ይሄ ነው። ለዛ ሲባል ሌላውን ህዝብ አታሰድብ። ያንተ ኃይለኝነት፣ ያንተ ግንፈልተኝነት ሌላው ህዝብ እያሰደበን ያለው፣ ከሌላው ህዝብ መካከል ላይ ይኸውልህ በቃ እየፋቀበት ነው ያለው። የተከፈለው መስዋዕትነት ከሌላው ላይ እየተፋቀ ነው ያለው። ስለዚህ እባካችሁ እባካችሁ ትዕግስት፣ አንዳንድ ትዕግስት፣ መከባበር፣ ባትዋደድ እንኳን ተከባብረን እንኑር የሚለውን መሪ እንኳን ያዝ እስቲ። እንዴ አንዳንዴ እኮ መዋደድን ከሌለ አንድ ቤተሰብ ውስጥ መዋደድ ላይኖር ይችላል። የአራት አራት ወንድማማች ግን ተከባብሮ መኖር ደግሞ ትልቅነት ነው። አክብር፣ መከባበር በቃ። ስለዚህ እባካችሁ ይሄን ነው የምለው። በተረፈ አዲስ አበባ ልጆችን አንዳንዴ እናንተ ደግሞ ማለት ነው እባካችሁ ፍቅር ስጧቸው። በቃ እናንተ እስቲ ፍቅር መስጠት፣ ፍቅር ስጧቸው። እንኩ እሺ ፍቅር እንስጣችሁ። ፍቅር ያሸንፋልና፣ ፍቅር ያሸንፋል። ፍቅር ያሸንፍ የማያሸንፋል? ፍቅር የማያሸንፍ ነገር የለም። ፍቅር ከማሸነፍ ያለ ለጅብ ስጋ ብሰጠው፣ ስጋ አንጠልጥለህ ብሰጠው ጅብ ማለት ነው ስጋውን አይቶ በፍቅር ይሞትና አንተን አይበላም። ጅብ እኮ ነው የምልህ። ለዛ ለማየት ሀረር ከተማ ላይ እናቶች ስጋ በእንጨት ላይ አድርገው ጅብን ያበሉታል። ከዚህ በላይ ፍቅር አለ? ከዚህ በላይ አለ? ስለዚህ ማለት ፍቅር ያሸንፋል። ጸብ የመለያው ጸብ ማለት ይለያል። ጸብ ማለት አገር ያፈርሳል። እልህ ማለት ቤት ይፈርሳል። እልህ ማለት አገር ይፈርሳል። አገር ስንፈርስ ደግሞ አንተም አንቺም ሁሉም ልጆች ልጆቻችን በድህነት ይመቃሉ። ይሄ መገነጣጠሉን ተው፣ ገነጠላለሁ የሚባለው እሱ ህልም ነው። እሱ ህልም ነው። ተው እሱ ግን አይወለ እልህ ቤት ያፈርሳል። እልህ ቤት ያፈርሳል። እልህ አገር ያፈርሳል። ማንም የሚያሸንፍ የለም። አንተም ትገለኛለህ፣ እኔም እገልሃለሁ። ማንም ሰው ማለት ለማንም አልተኛም። እኔ ከመጣብኝ አለቀህም። ትገለኛለህ ወይ እገልሃለሁ። ይሄ አንተ እንደምትገል ሌላ ሰው እንደሚገል እወቅ፣ አስብ፣ አስተውል። ይሄንን ነው የምላችሁ። ከዚህ ውጪ ሌላ ነገር የምላችሁ ነገር የለም። እኔ አሁንም ቢሆን የቦምብ ፍንዳታው ነገር ስላየው ነው እንጂ ዞር ብያችሁ ላያችሁ ነበር ፈልጌ ነበር። በቃ ስናያችሁ በቃ ዞር ብለን ማየት እናንተን ለምን አላያችሁ ዞር ብዬ? እኔ የታገልኩት ለእንደዚህ አይነት አይደለም። እርስ በራስ እንድትባላ አይደለም። እርስ በራስ እንድትተላለቅ አይደለም። እርስ በራስ ጥላቻ እንዲህ አይነት በአይኔ ማየት የምፈልገው ነገር አይደለም። ግን እኔ ዞር ብዬ ላያችሁ ፈልጌ ነበር። አሁን ግን ዞር ብዬ የማያችሁ ነገር አይደለም። የበለጠ ጥፋትና የፈለቀ በጣም አደገኛ ነገር ሲመጣ ሊመጣ ስለሆነ በቃ እግዚአብሔር ወይ ለአፌ ጥበብ ስጠኝ ብዬ መናገር ያለብኝን ተናግሬያለሁ። የፈለጋችሁት ማለት ነው። እኔ ለእግዚአብሔር ብዬ ነው ሽፍጥ ማንም ሰው ለሳሊዝ እውነትን ይዤ የተናገርኩት። እናንተ መቁረጥ፣ እናንተ የፈለጋችሁት ላይ መጠምዘዝ መብታችሁ ነው። የፈለጋችሁ መጠምዘዝ መብታችሁ ነው። እኔ ግን አንድና አንድ የተናገርኩት እግዚአብሔርን በማየት ነው የተናገርኩት። ከዚህ ውጪ የምናገረው ነገር የለም። ስለዚህ ወገኖቼ ከቻልክ ማለት ነው ወያኔ የለም ወያኔ ወርዷል ካላችሁ አንድ የመጨረሻ አንድ ጥያቄ ላቅርብላችሁ ነው። በዚህ ውጪ እጨርሳለሁ። ወያኔ የለም ካላችሁ ለምንድን ነው ኒውክሌር እየሰራ ያለው? ኒውክሌር መቀሌ ላይ ይሄን ሰሞን ይመረቃል፣ እንትን ይሄን ሰሞን ወደ ስራ ላይ እንደሚሆን ዘመቻ ከፍቶብን የሚዲያ ላይ ለቀቀው፣ ሸፍኖት ነበር የያዘው። አሁን ይሄን ሰሞን ብቅ ማለት ጀምሯል። ትግራይ ላይ ምናምን ያው ኬሚካሉ ምናምን 42 ኪሎ ሜትር ድረስ ሂዶ ሚሳኤል የሚተኩሰው ያን ለመሰራቱን ግልጽ እየተናገሩ ነው ያሉት። አንደኛ በለኝ። ሁለተኛ ወያኔ ወድቋል ካልከኝ የደህንነት ተቋሙ ዋና ሶፍትዌር እስከ 1 ቢሊዮን የተገዛው ዋና ሶፍትዌር የዛሬ አንድ አመት ከ3 ወር በደብረጽዮን የ information ሚኒስቴር የ information የውጭም የሀገር ውስጥም information ሚኒስቴር በነበረበት ሰዓት ላይ በደብረ ጽዮን ትዕዛዝ የደህንነቱ ዋና ሶፍትዌር ተነቅሎ ወደ መቀሌ ሄደው። ያ ማለት ምን ነው? መቀሌ ላይ ተቀምጦ እያንዳንድሽን እየተቆጣጠረሽ ነው ማለት ነው። እያየሽ ነው ምን አባክ እንደምትሰራ ምን እንደምትል። ወደ ጠቅላይ ሚኒስቴሩ ማንም ሰው ቁጭ ብሎ እያየ ነው። ያ ማለት ምን ነው? ያው ጌታቸው አሰፋ የኢህአዴግ ስብሰባ ላይ ዛሬ አለልህ፣ ዛሬ አለልህ። ያ ማለት ምን ነው? ጌታቸው አሰፋ መቀሌ ላይ አለ ማለት ደህንነቱ ላይ ቁጭ ብሎ እያየህ ነው ማለት ነው። አንድ በሉ ወያኔ የለም ወይ የምትሉ እንጂ። ሁለተኛ የአየር ኃይል ዋና base ኡ ለምን ኤርትራና ኢትዮጵያ ታርቀው አሁን ይኸውልህ በቃ እንዳለ ወርዷል፣ ሰላም ወርዷል። ሰላም ከወረደ ስንተኛ ወሩ? ለምንድን ነው ወደ እናት ሀገሩ ደብረ ዘይት ያልተመለሰው አየር ኃይሉ? ታዲያ ወያኔ አለ የምንትል ወያኔ አለ የምንለው እኮ ይሄን ነገር ይዘን ነው። የደህንነቱ ዋና እንትን ሶፍትዌር እዛ ካለ፣ የአየር ኃይሉ ዋናው እዛ ካለ፣ የመከላከያ ዋና base እዛ ካለ፣ ታዲያ እናንተ የትኛው ነው በእናታችሁ ወያኔ የወረደው? የእናንተ ወያኔ የቱ ጋር ነው የወረደው? እኔ እኮ አንዳንዴ ግርም ይለኛል። በቃ እሺ አለማወቅ okay። እናንተን ለማስረዳት ማበጠሪያ ይኸውልህ፣ ልክ ጤፍ እንደሚያበጥረው አለ እንደማበጠር እንደዚህ እያበጠርክ ይሄን ነው የምትፈልጉት። ብነገራችሁ ብነገራችሁ አይገባችሁም። ወያኔ እየተቀምጦ እያባላ ምን እያለ አገር ለመበተን ነው ራዕይ ይዞ የተነሳው። እናንተ የምትባሉት መካከል ላይ ወያኔ ነው እየጫረ ያለው ስንል ተው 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 ወያኔ እያልክ እንትን አትበል ዋይ ዋይ ምናምን አትበለን የምንለው እኛ የያዝነውን ይዘን ነው። እኛ በመረጃ ተደግፈን ነው እንጂ የምናወራው ዝም ብለን theoretical aspect ፖለቲካ እያወራን አይደለም። እኛ theoretical aspect ፖለቲካ የሚያወራው ስልጣን ፈላጊ ነው። ስልጣን ፈላጊ ብቻ ነው። የፖለቲካ ድርጅት ነው ይሄን ነገር የሚያወራው። ገባ? ይሄንን የሚያወራው አንድ ሚዲያው ለምሳሌ የፖለቲካ ፓርቲ ድርጅት በስተጀርባ ላይ ካለ Theoretical aspect ፖለቲካ ያወራል። ለምን ስልጣን ፍለጋ አለ። እኔ ምን አገባኝ ነው ስልጣን እንትን ፍለጋ እኔ አንተ ጋር መዋሽልህ። እኔ ስለዚህ ምን እውነቱን እየፈረጥኩ እነግርሃለሁ። እኔ theoretical aspect ፖለቲካ አንድ ቀንም አውርቼ አላውቅም። እውነቱን እገልጽልሃለሁ። በእግዚአብሔር ምስል ፍጡር የሆነውን ኢትዮጵያዊ ሁሉ ማለት ነው ፍትህ ሲጎልበት ማንም ሰው እጨውለታለሁ። ይሄንን ነው የምንለው። የመጨረሻ መልእክት ዘሬ ይኸውልህ በርህውን የተባለ አረንጓዴ ቢጫ ቀይ፣ አረንጓዴ ቢጫ ቀይ ጎንደር ላይ ይዞ የወጣ ወጣት እስካሁን አልተለቀቀም። መሞት ሲሆን ሞቶ ከሆነ ንገሩ። ይሄ ወጣት ሞቶ ከሆነ ንገሩ። እስካሁን ድረስ አልተለቀቀም። ገላችሁት ከሆነ ንገሩ። ያልጋለ አልገደልነውም ካላችሁ ደግሞ ፍቱት። አረንጓዴ ቢጫ ቀይ ባንዲራ ነው እንጂ የወጣው የዛሬ ዓመት ከምናምን ምንም ነገር ያደረገ ነገር የለም። ይሄ ልጅ ይሄንን ነው የምላችሁ። መጨረሻ ላይ የኢንጂነር ስመኘው ጉዳይ ላይ ነገ ሰዓት ካለ እንመለሳለን። ይሄንን ነው የምላችሁ። በዚህ ጉዳይ ላይ የምንናገረው ነገር አለ። የፖሊስ ባልደረባ ሰራተኞችን ይዘን እንመጣለን። ከአሜሪካ የፖሊስ ስራ ባልደረባ አለ፣ ከኢንግላንድም አለ። ሁለቱን አንድ ላይ እዚያ አያይዘን የፖሊስ ባልደረባ ይዘን እነሱ ቴክኒኩን ስላውቁ እነሱም ስራ ላይ ስላሉ እነሱን ይዘን እንመጣለን ማለት ነው። በተረፈ መልካም ምሽት ይሁንላችሁ። ይሄንን ነው የምላችሁ። ከቻልክ ሚዛን የለው ውጪ ላይ አንድነት ነን ለምትሉት ይሄን ሚዛናዊ ሆናችሁ ጻፉ። ዘረኝነት የምታስተላልፉት የበለጠ ህዝብን ታራርቃችሁ ምንም ነገር አታመጡም። መሬት ላይ ያለው ህዝብ አራርቃችሁ ዋሽታችሁ ማስታረቅ ከቻልክ ማለት ማስታረቅ፣ ዋሽቶ ማስታረቅ ትልቅነት ነው። ይሄንን ውሰዱ። አንድነት ነን የምትሉ ከሆነ ደግሞ ይኸውልህ ሁሉንም ጥፋት አቻችላችሁ ቁጭ አድርጉት። ይሄንን የምታደርጉት ለእግዚአብሔር ስትል ነው፣ ለአገር ስትል ነው። ህዝቦች አንድ ላይ እንዲመጡና አገር አንድ ላይ እንድትቀጥል እንጂ የራስን ፖለቲካ ለማራመድ አይደለም አንድነት የሚባለው። የራስ ፖለቲካ ለማራመድ አንድነት የሚለው ይሄ ስህተት ነው። ይሄን ስህተት አርማችሁ ትቀጥሉ። ይሄ ነው ብላችሁ ኢትዮጵያ ለዘላለም ትኑር አሚን የሚለውን በውስጣችሁ እንትን እያላችሁ thank you so much። ይሄን ነው ብላችሁ መልካም ቀን ይሁንላችሁ። ቻው በሉ።